ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። በሶሪያ በሁለቱ ጎሳዎች መካከል የተቀሰቀሰው ግጭት ተባብሶ እንደቀጠለ ነው። የሶሪያ መንግስት ወታደሮች ከድሩዝ ይዞታ ከሆነችው ስዌዳ ግጭቱን ለማብረድ ሲባል ትላንት መውጣታቸው ተነግሯል። ዛሬ ደግሞ ዳግም ተመልሰው የመግባት ሙከራ ላይ እንደሆኑ እየተነገረ ነው። ይህ የሚሆን ከሆነ ደግሞ እስራኤል ደማስቆን ዳግም የማጥቃት ፍላጎት ይኖራታል ተብሏል። ሶሪያ እስራኤል በውስጤ ክፍፍል እንዲኖርና ትርምስ እንዲፈጠር እያደረገች ነው ስትል ትከሳታለች። እስራኤል ደግሞ የድሩዝ ወንድሞቼን ከጥቃት የመታደግ ኃላፊነት አለብኝ ብላ ቀጥላለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን እስራኤል በሶሪያ የምታደርሰው ጥቃት አካባቢውን ስጋት ላይ የሚጥል መሆኑን አስታወቁ። አቻቸው ፕሬዝዳንት አልሻራ ቱርክ የሶሪያ ሉዓላዊነት እንዲከበር ለምታደርገው ድጋፍ ምስጋናም ቸረዋቸዋል። ሳውዲም የእስራኤልን ድርጊት በመቃወም አቋሟን ገልጻለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን የሩሲያን መዲና ኢላማ ያደረገ ጥቃት በፍጹም ማድረግ እንደሌለባት በገለጹ በ2 ቀናት ልዩነት ዩክሬን ሞስኮን ኢላማ ያደረገ ጥቃት ፈጸመች። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ምክንያት ከ1800 በላይ ቤቶች መቃጠላቸው ተሰማ። የኢትዮጵያ ባንኮች በአህጉር ደረጃ ተወዳዳሪ ለመሆን መዋሃድ አለባቸው ተባለ። በውጭ ምንዛሬ እጥረት ምክንያት ከውጭ ሀገር የመጽሐፍት ግዢ ለመፈጸም እንዳልተቻለ ተገለጸ። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት ቃጠሎ ምክንያት ከ1800 ቤቶች በላይ ተቃጠሉ። በአፋር ክልል ዳሎል ወረዳ ትላንት ከሰዓት አካባቢ በተነሳ የእሳት ቃጠሎ 1805 ቤቶች ሲቃጠሉ ሁለት ሰዎች ላይ ደግሞ ቀላል ጉዳት መድረሱ ተሰምቷል። በአደጋው 600 የንግድ ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ወረዳው አስታውቋል። በተጨማሪም ከ20 በላይ የቤት እንስሳቶች በዚሁ በእሳት ቃጠሎ ምክንያት መሞታቸው ተነግሯል። የተነሳውን እሳት ይህ ዘገባ እስከተሰራበት ጊዜ ድረስ መቆጣጠር እንዳልተቻለም ተነግሯል። የኢትዮጵያ ባንኮች በአህጉር ደረጃ ተወዳዳሪ ለመሆን መዋሃድ አለባቸው ተባለ። በዚህ ሰዓት የኢትዮጵያ ባንኮች የካፒታል፣ የቴክኖሎጂና የሰው ኃይል እጥረት እንዳለባቸው የምጣኔ ሀብት ባለሙያዎች ገልጸዋል። ኢትዮጵያ ለዓለም አቀፍ ገበያ በሯን ክፍት ማድረጓን ተከትሎ የኢትዮጵያ ባንኮች ከውጭ ከሚገቡ ባንኮች ጋር ተወዳዳሪ ለመሆን ይቸገራሉም ብለዋል። ይህንን ለመቅረፍና የካፒታል አቅምን እንዲሁም የዘመነ አሰራርን ለመፍጠር መዋሃድ ይኖርባቸዋል የሚልም ምክረ ሀሳብ አቅርቧል። የሀገር ውስጥ ባንኮች ውህደት መፍጠራቸው ተወዳዳሪነታቸውን ከመጨመር ባሻገር የባለ አክሲዮኑን ተጠቃሚነት በከፍተኛ ሁኔታ እንደሚያሳድገውም የምጣኔ ሀብት ባለሙያዎች ገልጸዋል። ሌሎች ሀገራት በቁጥር በርከት ያሉ ባንኮቻቸውን በማዋሃድ ጠንካራ ባንኮችን መፍጠር መቻላቸውንም የምጣኔ ሀብት ባለሙያዎች ገልጸዋል።
በውጭ ምንዛሬ እጥረት ምክንያት ከውጭ ሀገር የመጽሐፍት ግዢ ለመፈጸም እንዳልተቻለ ተገለጸ። ከአንባቢያን በሚቀርቡ ጥያቄዎች መሰረት መጽሐፍትን ከውጭ ሀገራት ገዝቶ ለማስገባት የውጭ ምንዛሬ ተግዳሮት እንደሆነበት የብሔራዊ ቤተ መጻሕፍትና ቤተ መዛግብት አገልግሎት አስታወቀ። በቀን ለ3000 ለሚሆኑ አንባቢያን አገልግሎት እየሰጠ እንደሚገኝ የገለጸው አገልግሎቱ ከአንባቢያን ጥያቄ ከሚቀርቡ መጻሕፍት መካከል በቴክኖሎጂ ላይ ያተኮሩ፣ የታሪክ ይዘት ያላቸውና ለትምህርት አጋዥ የሆኑ መጻሕፍት እንደሚገኙበት ገልጿል። በዓመት ከ500 በላይ የሚሆኑ መጽሐፍትን ከውጭ ሀገራት ወደ ሀገር ውስጥ በግዢ መልክ ማስገባት እንደሚያስፈልግም አሳውቋል። በደቡባዊ ሶሪያ ስዌዳ ግዛት ከእሁድ ዕለት አንስቶ በተነሳው ግጭት የሟቾች ቁጥር ከ600 በላይ እንደደረሰ ተነገረም። ከሟቾቹ ግማሾቹ የሚሆኑት የሶሪያ መንግስት ወታደሮች እንደሆኑም ተነግሯል። እነዚሁ የመንግስት ኃይሎች በድሩዝና በቤድዋን ጎሳዎች መካከል የተነሳውን ውጥረት ለማርገብ የገቡ ናቸው። በዩኬ የሚገኝ የሶሪያ የሰብአዊ መብቶች ታዛቢ በስዌዳ ግዛት ከእሁድ ጀምሮ በነበረው ግጭት 600 ሰዎች ከፍተኛ በሆነ ጭካኔ መገደላቸውን ይፋ አድርጓል። 146 ተዋጊዎችና 154 ሰላማዊ ዜጎችን ጨምሮ ከ300 በላይ የድሩዝ ማህበረሰብ አባላት መገደላቸውን ይሄው ተቋም ሪፖርት አድርጓል። ከነዚህ ውስጥም 83ቱ በመንግስት ኃይሎች ያለ ምክንያት ተገድለዋል ሲል ድርጅቱ ገልጿል። ቢያንስ 257 የመንግስት ሰራተኞችና 18 የቤድዋን ተዋጊዎች ሲገደሉ 3 ሰላማዊ የቤድዋን ጎሳ አባላት በድሩዝ ተዋጊዎች ተገድለዋልም ብሏል። እስራኤል ባደረሰችው ጥቃት 15 የቤድዋን ጎሳ አባላት ተገድለዋል። እስራኤል ድሩዞችን ለመጠበቅና የመንግስት ወታደሮች ከስዌዳ ግዛት ለቀው እንዲወጡ ለማድረግ በሚል ረቡዕ ዕለት ደማስቆን ደብድባለች። የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ መውረዳቸውን ተከትሎ እስራኤል በሶሪያ ላይ ተደጋጋሚ ጥቃት ስትሰነዝርም ቆይታለች። የሶሪያ ጊዜያዊ ፕሬዝዳንት አህመድ አልሻራም ረቡዕ ዕለት በሰጡት መግለጫ እስራኤል አገራቸውን ለማተራመስ እየሰራች እንደምትገኝም ገልጸዋል። ዛሬ ስድስተኛ ቀኑን የያዘው ይሄው ግጭት የመንግስት ኃይሎች ዳግም ወደ ስዌዳ የሚገቡ ከሆነም ተባብሶ እንዲቀጥልም ያደርገዋል። እስራኤል የሶሪያ መንግስት ኃይሎች ከስፍራው ለቀው እንዲወጡ ስትጠይቅም ቆይታለች። ዳግም ወደ ስዌዳ ግዛት የሚገቡ ከሆነ ግን ነገሮች ተባብሰው እንዲቀጥሉ ያደርገዋል ተብሎም ተሰግቷል። እስራኤል ረቡዕ ዕለት ደማስቆን በአየር እንደደበደበችው ዳግም ያንን ጥቃቷን እንዳትፈጽመውም ተሰግቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስዌዳ ከመንግስት ኃይሎች ነፃ ካልወጣች እስራኤል ጥቃቷን እንደምትቀጥል መግለጻቸውም ይታወሳል። የሶሪያው አዲሱ ጊዜያዊ ፕሬዝዳንት አህመድ አልሻራ የሁሉም ሶሪያውያን ፕሬዝዳንት ለመሆን ቃል የገቡ ቢሆንም አሁን ችግር የገጠማቸው ይመስላል። የሶሪያ ኢኮኖሚ ለዓመታት በዘለቀው ደም አፋሳሽ ጦርነትና በዓለም አቀፍ ማዕቀብ የተነሳ እጅጉን የተዳከመ ሆኗል። በዚህ ሰዓት በድሩዝና በቤድዋን ጎሳዎች መካከል ያለው ውጥረት ያየለ እንደሆነም መረጃዎች እያመላከቱ ነው። እስራኤል በሶሪያ ላይ ያደረሰችውን ጥቃት ቱርክ ማውገዟን ገልጻለች። ፕሬዝዳንት ረሲፕ ጣይብ ኤርዶዋን እና የሶሪያው አቻቸው ፕሬዝዳንት አልሻራ የእስራኤልን ጥቃት ተከትሎ በሶሪያ ስላለው ወቅታዊ ሁኔታ መወያየታቸው ተሰምቷል። ፕሬዝዳንት ኤርዶሃን እስራኤል በሶሪያ የምታደርሰው ጥቃት አካባቢውን ስጋት ላይ የሚጥል እንደሆነም ተናግረዋል። ፕሬዝዳንት አልሻራ ቱርክ የሶሪያን የፖለቲካና የግዛት አንድነትን ለመጠበቅና ሉዓላዊነቷን ለማስከበር ላደረገችው ድጋፍ ምስጋናቸውን ቸሯቸዋል። በሌላ በኩል ደግሞ ሳውዲ አረቢያም እስራኤል በሶሪያ ላይ እያደረሰችው ያለው ጥቃት የዓለም አቀፍ ሕግን የጣሰ ነው በማለት ድርጊቱን ኮንናለች። በመጨረሻም ሞስኮ በአንድ ቀን ብቻ ከ1200 በላይ የዩክሬን ወታደሮችን መግደሏን አስታወቀች። ሩሲያ 400 ሻሂድ ድሮኖችንና ባላስቲክ ሚሳኤሎችን ተኩሳለችም ተብሏል። በሌላ በኩል ደግሞ ምሽቱን ሩሲያ የዩክሬንን 126 የሚሆኑ ድሮኖችን መታ መጣሏን ገልጻለች። ይህ የዩክሬኑ ጥቃት የሳምንቱ ትልቁ የአየር ጥቃት እንደሆነም ተነግሯል። ከ2 ቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን ሞስኮን ኢላማ ያደረገ ጥቃት መሰንዘር እንደሌለባት መግለጻቸው ይታወሳል። ነገር ግን ዩክሬን በአሁኑ ጥቃት የሩሲያ ዋና መዲና ሞስኮን ኢላማ ያደረገ ጥቃቶችን አድርሳለች። ሩሲያ ሞስኮን ኢላማ ያደረጉ ከ3 በላይ ድሮኖችን ማክሸፏን ይፋ አድርጋለች። ሩሲያ 126 የዩክሬን ድሮኖችን መታ መጣሏን ያስታወቀች ሲሆን ከነዚህ ውስጥም ሶስቱ ሞስኮን ኢላማ ያደረጉ እንደነበረም ገልጻለች። 12 የሚሆኑ የሩሲያ ግዛቶች የዩክሬን ድሮኖች ጉዳት አድርሰዋልም ተብሏል። በደቡብ ምዕራብ የሩሲያ ግዛት በአንድ በመኖሪያ አፓርታማ ላይ ጥቃት አድርሶም በትንሹ ሶስት ሰዎች ላይ ጉዳት እንደደረሰ ሩሲያ ይፋ አድርጋለች። በተመሳሳይ በሌሎች የሩሲያ አካባቢዎች በድሮን ጥቃቱ ሶስት ሰዎች ተገድለዋል የተባለ ሲሆን ከ70 በላይ የማያንሱት ደግሞ ጉዳት አጋጥሟቸዋልም ተብሏል። ሩሲያ 1000 የዩክሬን ወታደር አስክሬንም ለዩክሬን ሰጥታለች። 19 በዩክሬን የተገደሉባትንም ወታደሮች መቀበሏም ተዘግቧል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።